ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ ሊያ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የአዲስ አበባ ሃይማኖት ተቋማት ጉባኤ በአዲስ አበባ በሰላም እሴት ግንባታ፣ በማህበራዊ በጎ ስራዎች፣ በስነ ምግባርና ሞራል እሴት ግንባታ እንዲሁም በአካባቢ ጥበቃ የሰራቸውን ስራዎች የልምድ ተሞክሮ አካፈለ። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ከሰኔ 24 እስከ ሰኔ 25 2016 ዓ.ም ለ2 ቀን የሚቆየው የአገልጋዮች ሴሚናር ተካሄደ። የገረሴ መጽሐፍ ቅዱስ ትምህርት ኮሌጅ ለ25ኛ ዙር ያሰለጠናቸውን ተማሪዎች አስመረቀ። ከአንድ ወር ባነሰ ጊዜ ውስጥ ከ500 በላይ በእስር ላይ የነበሩ ዜጎችን ማስመለስ መቻሉን በታንዛኒያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። በህንድ ሃይማኖታዊ ፌስቲቫል ላይ ከ110 በላይ ሰዎች ተረጋግጠው ሞቱ። የአዲስ አበባ ሃይማኖት ተቋማት ጉባኤ በአዲስ አበባ በሰላም እሴት ግንባታ፣ በማህበራዊ በጎ ስራዎች፣ በስነ ምግባርና ሞራል እሴት ግንባታ እንዲሁም በአካባቢ ጥበቃ የሰራቸውን ስራዎች ልምድ ተሞክሮ አካፈለ። የሃይማኖት ተቋማችን ለዘላቂ ሰላማችን በሚል መሪ ሀሳብ በሰላም ሚኒስቴር አዘጋጅነት በተካሄደው ሀገር አቀፍ ኮንፈረንስ ላይ የአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችን ጨምሮ ከሁሉም ቤተ እምነቶች የተውጣጡ የሃይማኖት አባቶች፣ የፌዴራልና የክልል ከተሞች አመራሮች ጋር ሀገር አቀፍ ኮንፈረንስ እየተካሄደ ነው። በመድረኩ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ተቋማችን ከምስረታው አንስቶ ራሱን በሪፎርም እያሻሻለ ለከተማችን ሰላምና እድገት ያበረከተውን ከፍተኛ አስተዋጽኦ ልምድ እንዲሆን አቅርበዋል። መጋቢ ታምራት በጽሁፋቸው ተቋማችን በዳሰሳ የተለያዩ ከ11 በላይ የሆኑ በከተማችን ሃይማኖት ነክ የሰላም ተግዳሮቶችን በመለየት ለከተማችን ሰላም በርካታ ስራዎች እንደተሰሩ ተናግረዋል። አክለውም በማህበራዊ በጎ ስራዎች ከከተማችን አልፎ ሰው ሰራሽና የተፈጥሮ አደጋ ያጋጠማቸውን ወገኖች በማገዝ ከፍተኛውን ድርሻ እየተወጣ እንደሆነም ተናግረዋል። የሃይማኖት ተቋማት ለዓመታት አካባቢያቸውን አረንጓዴ በማድረግ ማቆየታቸውን የጠቀሱት መጋቢ ታምራት አበጋዝ የአዲስ አበባ ሃይማኖት ተቋማት ጉባኤ ባለፉት 4 ዓመታት ብቻ አባል ቤተ እምነቶችን በማስተባበር በከተማችን አዲስ አበባ ከ3 ሚሊዮን በላይ ችግኞችን መትከሉን ተናግረዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ የህዳሴውን ግድብ ጨምሮ በሀገራችንና ከተማችን የሚደረጉ ትላልቅ ፕሮጀክቶችን በማገዝና በማስተባበር ለከተማችን ሰላምና ማህበራዊ አገልግሎት ከፍተኛ አስተዋጽኦ እያበረከተ እንደሆነ ተናግረው ሁሉም ተቋማት ባላቸው አቅም በሰላም ላይ አጠንክረው መስራት እንደሚገባቸው ተናግረዋል። መረጃው የአዲስ አበባ ሃይማኖት ተቋማት ጉባኤ ነው። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ከሰኔ 24 እስከ ሰኔ 25 2016 ዓ.ም ለ2 ቀን የቆየው የአገልጋዮች ሴሚናር ተካሄደ። በቤተል አዳማ መሰረተ ክርስቶስ ቤተ ክርስቲያን በተካሄደው በዚህ መርሃ ግብር በርካታ ባለትዳሮች ተሳትፈዋል። በመርሃ ግብሩ ላይ በመጋቢ ሙላቱ የባልና የሚስት ኃላፊነት በሚል ርዕስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 2 እና ሌሎች የመጽሐፍ ቅዱስ ክፍሎችን መነሻ በማድረግ በትዳር ውስጥ ስለ ሚስት ድርሻና የባል ድርሻ ሰፊ ትምህርት መቅረቡን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። ባለፉት 3 ሳምንታት በምስራቅ አርሲ ልዩ ስሙ ኮሽም፣ ቤኒሻንጉል ጉሙዝ በመተከል ዞን እንዲሁም በምስራቅ ሸዋ በሲፋ አካባቢ በተደረገው የወንጌል ስርጭት በርካታ ሰዎች ወንጌል መስማታቸው ተነገረ። በዚህ የወንጌል ስርጭት በክርስቶስ ኢየሱስ ያመኑ በድምሩ 105 ሰዎች መሰረታዊ የክርስትና ትምህርት ከተማሩ በኋላ የውሃ ጥምቀት በየአካባቢያቸው ተጠምቀዋል። የመረጃ ምንጭ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ስርጭት ክፍል ነው። ለቃሉና ቅዱሳት ሚስጥራት አገልግሎት ለሰባት አገልጋዮች የቅስና ኃላፊነት ተሰጠ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአዲስ አበባ ሲኖዶስ ለሰባት አገልጋዮች የቅስና ኃላፊነት በጉለሌ ቤተል ማህበረ ምዕመናን ሰኔ 23 2016 ዓ.ም ተሰጥቷል። በፕሮግራሙም ላይ ምዕመናን፣ የቤተ ክርስቲያን መሪዎችና የእጩ ቄሶች ቤተሰቦች ተገኝተዋል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው ነው። የገረሴ መጽሐፍ ቅዱስ ትምህርት ኮሌጅ ለ25ኛ ዙር ያሰለጠናቸውን 35 ተማሪዎች አስመረቀ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሮሆቦት ሲኖዶስ ገረሴ መጽሐፍ ቅዱስ ትምህርት ኮሌጅ ለ25ኛ ዙር ያሰለጠናቸውን 35 ተማሪዎች አስመርቋል። በምረቃው ላይ የኮሌጁ ዲን ቄስ በድሉ ፈቀደ ለተመራቂ ተማሪዎችና ለታዳሚዎች የሰላምታ ቃል አቅርበው በአንደኛ ዓመት 16 ተማሪዎችን፣ በሁለተኛ ዓመት 19፣ በአጠቃላይ 35 ተማሪዎችን ትምህርታቸውን ጨርሰው መመረቃቸውን ተናግረዋል። የዘንድሮውን የተማሪዎች ምረቃት ለየት የሚያደርገው በቀድሞ ገረሴ ሰበካ መጽሐፍ ቅዱስ ትምህርት የነበረው ወደ ኮሌጅ ማደጉና የገረሴ ሰበካ ወደ ሲኖዶስ ማደጉ፣ በአዲሱ ደቡብ ኢትዮጵያ ረሆቦት ሲኖዶስ ስር ሆኖ ሰባት ሰበካዎችን አቅፎ የዚህ ታሪካዊ መዋቅራዊ ለውጥ ውስጥ የመጀመሪያ ተመራቂ በመሆናችሁ እንኳን ደስ አላችሁ ብለዋል። የሲኖዶሱ ፕሬዝዳንት ቄስ ከተማ ካምለ ለተማሪዎች የመማሪያ ቁሳቁስ፣ የላይብረሪ የሚሆን ማብራሪያ መጽሐፍቶችን በመግዛት እንዲሁም ለምርቃት ዝግጅት እስከ 75 ሺህ ብር ድረስ ለመስጠት ላደረጉት አስተዋጽኦ ምስጋናን አቅርበዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ረሆቦት ሲኖዶስ ፕሬዝዳንት ቄስ ከተማ ካምሌ፣ ዋና ጸሐፊ ቄስ ደመቀ ጩራቄ፣ የወንጌል ዳይሬክተር ወንድም ሙሴ ኢሳያስ የሰላምታ የምክር ቃል ለተማሪዎች መስጠቱን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። የአዲስ አበባ የወረቀት ነዋሪነት መታወቂያ ሙሉ በሙሉ መቆሙ ይፋ ተደረገ። ከተማዋ በነዋሪነት ለመዘገበቻቸው ነዋሪዎች ለዘመናት በወረቀት ስትሰጥ የነበረውን የነዋሪነት መታወቂያ City Residence ID ሙሉ በሙሉ ማቆሟ ይፋ አድርጋለች። አዲስ አበባ በዘመናዊ የከተማ አስተዳደር የከተማ የነዋሪነት መታወቂያን በተደራጀ መልኩ በመስጠት ከ75 ዓመት በላይ ዕድሜን አስቆጥራለች። የወረቀት መታወቂያውን ለመጨረሻ ጊዜ ተሰናብታ ሙሉ በሙሉ ወደ ዲጂታል መሻገሯን ሰኔ 25 2016 ዓ.ም ይፋ መደረጉን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አሳውቋል። ከአንድ ወር ባነሰ ጊዜ ውስጥ ከ500 በላይ በኢመደበኛ መንገድ ወደ ማላዊና ታንዛኒያ ገብተው በእስር ላይ የነበሩ ዜጎቹን ማስመለስ መቻሉን በታንዛኒያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። ከተመላሾቹ መካከል 270 ያክሉ በማላዊ የተለያዩ እስር ቤቶች የሚገኙና ከዓለም አቀፉ የፍልሰተኞች ድርጅት IOM ጋር በመተባበር በቻርተር አውሮፕላን እንዲመለሱ ተደርጓል። የተቀሩት 230 ያህል የሚሆኑት ደግሞ ከኢትዮጵያ መንግስት በተደረገ የገንዘብ ድጋፍ ወደ ሀገር ቤት እንዲመለሱ የተደረጉ ናቸው ሲል አስታውቋል። ተመላሾቹ ወደ ደቡብ አፍሪካ ለመሄድ ባደረጉት ጉዞ በመንገድ ላይ ጓደኞቻቸውን እንዳጡ፣ በእነሱ ላይም የተለያዩ ሰብአዊና አካላዊ ጉዳቶች እንደደረሰባቸው መግለጻቸውን አንስቷል። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃዎች አልፋለሁ። በህንድ ሃይማኖታዊ ፌስቲቫል ላይ ከ110 በላይ ሰዎች ተረጋግጠው ሞቱ። በሰሜናዊ ህንድ በሃይማኖታዊ ፌስቲቫል ላይ ቢያንስ 116 ሰዎች ተረጋግጠው መሞታቸውን ፖሊስ አስታወቀ። አደጋው ያጋጠመው አትራ ፕራዴሽ ግዛት ሳት ሳድግ በተባለ የሂንዱ እምነት ተከታዮች ሃይማኖታዊ ፌስቲቫል ላይ መሆኑን የፖሊስ ኃላፊ ሻላብህ ማቱር ተናግረዋል። ከሟቾቹ መካከል ሴቶችና ህጻናት እንደሚገኙበትም ተገልጿል። እስካሁን ድረስ የመረጋገጥ አደጋው እንዴት ሊከሰት እንደቻለ ግልጽ ባይሆንም የዓይን እማኞች ፌስቲቫሉ የተካሄደበት ስፍራ መውጫ በጣም ጠባብ መሆኑንና አቧራማ አውሎ ንፋስ ግራ መጋባትና ድንጋጤ ፈጥሮ ሰዎች መሯሯጥ መጀመራቸውን ተናግረዋል። ከአደጋው የተረፈ አንድ ግለሰብ ለቢቢሲ ሲናገር ሁሉም ነገር በጥሩ ሁኔታ እየተካሄደ ነበር፣ ድንገት ጩኸት ሰማው፣ መሯሯጥና መረጋገጥ ተፈጠረም ብሏል። ሌላ የፌስቲቫሉ ተሳታፊ ደግሞ የነበረውን ሁኔታ ስትናገር ስነ ስርዓቱ እንዳበቃ ሰዎች በፍጥነት ለመውጣት ሲሞክሩ መገፈታተርና መረጋገጥ ተፈጠረ፣ በጣም ብዙ ሰዎች ቱቦ ውስጥ ወድቀው ሕይወታቸው አልፏል ስትል ተናግራለች። እስካሁን የሟቾች ቁጥር 116 ነው የተባለ ቢሆንም በአደጋው የሞቱ ሰዎች ቁጥር ሊጨምር እንደሚችል የአትራ ፕራዴሽ ግዛት የፖሊስ ቃል አቀባይ ለቢቢሲ ተናግረዋል። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የአዲስ አበባ ሃይማኖት ተቋማት ጉባኤ በአዲስ አበባ በሰላም እሴት ግንባታ፣ በማህበራዊ በጎ ስራዎች፣ በስነ ምግባርና ሞራል እሴት ግንባታ እንዲሁም በአካባቢ ጥበቃ የሰራቸውን ስራዎች የልምድ ተሞክሮ አካፈለ። በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል ከሰኔ 24 እስከ ሰኔ 25 2016 ዓ.ም ለ2 ቀን የሚቆየው የአገልጋዮች ሴሚናር ተካሄደ። የገረሴ መጽሐፍ ቅዱስ ትምህርት ኮሌጅ ለ25ኛ ዙር ያሰለጠናቸውን ተማሪዎች አስመረቀ። ከአንድ ወር ባነሰ ጊዜ ውስጥ ከ500 በላይ በእስር ላይ የነበሩ ዜጎችን ማስመለስ መቻሉን በታንዛኒያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። በህንድ ሃይማኖታዊ ፌስቲቫል ላይ ከ110 በላይ ሰዎች ተረጋግጠው ሞቱ።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ስለተከታተላችሁን ከልብ እናመሰግናለን። ዜናዎቹን ያዘጋጀችላችሁ ነጻነት ዋቁማ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።